ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ፈጣሪ ይጠብቃችሁ። ወገኖቼ ከድንገተኛ ሞት ከድንገተኛ አደጋ ፈጣሪ ይጠብቃችሁ። እውነት ለመናገር በእኛ በኢትዮጵያ ያለን በስደትም በሀገርም እያለቅን ነው። እንግዲህ አንዲት እህታችን እኔ ቲክቶክ አይቻት ነበር ባለፈው ማለት ነው። እንግዲህ እርግጠኛ ነኝ ልታውቋትም ትችላላችሁ፣ ማታውቋትም ትችላላችሁ። እንግዲህ ዱባይ ነበር ሕክምና ላይ ገብቻለሁ ምናምን ብላ በቲክቶክ አስተላልፋ ነበር። እህታችን ግን ዛሬ ወደማይቀረው ሄዳለች ማለት ነው። እባካችሁ እህቶቼ፣ እባካችሁ በስደት የምትገኙ እህቶቼ እያመማችሁ ከመዳን ቤት ሆናችሁ የምትሰሩ ማለት ነው፣ እባካችሁ ሲያመን ወደ ሀገራችን ብንሄድ የተሻለ ነው። ይቺ እህታችን እስቲ እንግዲህ ድምጿን ላሰማችሁ። እውነት በጣም ያማል። ማርያምን ነው የምላችሁ። እስከ መቼ
እንዴት ናችሁ? ሰላም ነው አለን። እንግዲህ ሕክምናውን ልጀምር ነው። እንግዲህ በጸሎታችሁ አስቡኝ። ኩላሊት ሊታጠብ ነው፣ ግዴታ ነው። ሳልታጠብ አልሄድም እና በጸሎታችሁ
አዎ እንግዲህ ይህች እህታችን በቲክቶክ አስተላልፋ ነበረ። አሞኛል ምናምን ሬሳዬ ሁሉ እንዳይቀር ብላ ብዙ ነገር ብላ ነበር ማለት ነው። እውነት ለመናገር ይኸው social media ም ማለት ነው ለእንደዚህ አይነት ሰዎች ብዙም ቅርብ አይደለም። የሆነ የሆነ ግጭት በተለይ ሰውም አብዛኛውም share የሚያደርጉ ግጭት ነገር ሲደርስ ነው። ምክንያቱም ሰውም ራሱ share የሚያደርገው ብዙም ወሬ የሚወራ እንዲህ ያለች እንዲህ ያለች እያለ ሲደመር ሲቀነስ ሲባዛ የሚውለው ማለት ነው። ይህች እህታችን እርዱኝ ብላ ነበረ። በጣም ራሱ ቪዲዮዋ አሁን ከሞተች በኋላ ግን share ይደረጋል። እኔ በጣም የሚገርመኝ ሀሳብ ይሰጣል፣ comment ይሰጣሉ። አሁን ልጅቷ ከሄደች ካለፈች በኋላ ቢያንስ አገሬ እንኳን ልግባ ብላለች ይህች እህታችን ማለት ነው። እና ማርያምን ምን ብዬ ራሱ መናገር እንዳለብኝ ራሱ አላቅም። ብቻ እባካችሁ እህቶች እንደው እያመማችሁ ይሄ ልጅ ልጅ አለኝ አሳድጋለሁ፣ ይሄን ቤቴን ሳልሰራ እናንተ ካለፋችሁ እናንተ ከሞታችሁ በኋላ ገንዘቡ ምን ሊያደርግላችሁ ነው? አብዛኞቹ ልጆች አላችሁ እያመማችሁ ወገባችሁን አስራችሁ የምትሰሩ ማለት ነው። በተለይ የኩላሊት በሽታ ያለባችሁ እህቶች እባካችሁ ራሳችሁን ጠብቁ። እናንተ ከሌላችሁ ብሩ ምን ያደርግላችኋል? እዚህ ደግሞ እስቲ እንስማት።
ተዋብ ሆስፒታል ነው የተኛሁት። ጤና ጣቢያ ከተኛሁ 15 ቀን ሆኖኛል። እባካችሁ በመድኃኒት ኃይል ነው ያለሁት። እርዱኝ፣ እርዱኝ፣ እርዱኝ የምትችሉ በምትችሉ።
አዎ ይቺ እህታችን ከዚህ ቪዲዮ ከሰራይ በኋላም ድጋሚም ደግሞ እርዱኝ ብላ ነበር እህታችን። ግን share እንኳን የሚያደርግ የለም፣ እንኳን አይደለም ልትረዳ ማለት ነው። Share እንኳን ያደረገ የለም። Social media ራሱ ማለት ነው አንድ ነገር ሲነሳ ነው በዛው ሆ የሚለው። ይህች እህታችን አልፈው ስለሚሄዱ share ስላልተደረገች እንደዚህ እርዱኝ፣ ወደ ሀገሬ መግባት እፈልጋለሁ እያለች ነው እህታችን የሄደችው ማለት ነው። ሬሳዬ እንኳን ለዚህ ሀገር እንዳይቀር እያለች በተለይ ትላልቅ ሚዲያ ያላቸው ቲክታኮችም የሆኑ social media ተጠቃሚዎች ማለት ነው ተሰሚነት ያላቸው ማርያምን እኛ share ብናደርግ ጥቅም የለውም። ምክንያቱም አንታወቅም እንጂ በተለይ share የሚያደርጉ በጣም ለስደተኞች የሚለፈልፉ አሉ፣ ብዙ ልጆች የማይታወቁ ማለት ነው። ግን ታዋቂ ስላልሆኑ ተሰሚነት ስለሌላቸው ዝም ብሎ ሁሉም አልፎት ነው የሚሄድ። እኔ እያየው ነው። በተለይ ትላልቅ ዩቱበሮች ወይም ትላልቅ ደህና ቲክቶኮች የሚባሉት ማለት ነው አብዛኛውን የሚያቸው ማርያምን ነው የምላቸው እንደዚህ አይነት ነገር አልፈው ዝም ወይም ከሞቴ በኋላ ወይ ከሄዴ በኋላ ነው። እና በተቻላችሁ እንግዲህ እህታችን ዱባይ ነው የሞተችው፣ ሁላችሁም ማለት ነው በተቻላችሁ አቅም ማለት ነው ይሄ የእህታችን ሬሳ ያው ሬሳ የዚህ እንዳይቀር ብላለች። ባይሆን ሬሳዋን እንኳን ለቤተሰቦቿ ወስዳችሁ እዛ አገሯ አፈር እንድትለብስ ብታደርጉ ደስ ይለናል። እውነት በጣም ያሳዝናል። በጣም ነው የሚያሳዝነው። በጣም ሀገር የምነካት ልጆቿ በሄዱበት ሁሉ እኔ እንጃ እግዚአብሔር ነው የምላችሁ። በጣም ያማል። ራሱን መናገር ሁሉ ቃላት ራሱ ያጥረኛል።
በጣም ነው የፈራው። ኧረ እኔ በስመ አብ፣ እኔ እንደው እዚሁ አገሬ ከእናት አባቴ ጋር ለምን እንኳን እግዚአብሔር ድሮም ኑሮናል እኮ እናንተ፣ ድሮም እኮ በአንድ ልብስ በሁለት በአንድ ልብስና በሁለት ልብስ ኖረናል፣ አድገናል፣ ተምረናል፣ በልተናል፣ ጠጥተናል። ማርያምን ገንዘብ ገንዘብ እያልን እዚህ ሬሳችን እንኳን ሙተን እንኳን ራሱ በስነ ስርዓት የማንይዝበት። ኧረ ለምን እንደው ሀገራችን እዚሁ ከቤተሰቦቻችን አልቅሰን ወይም አልቅሰው አይቀብሩን የማንቀብራቸውም? አለቅን እኮ በሰው ሀገር ብር ብር እያልን ማለት ነው። ደግሞ አንድ ጆርደን የሚባል ሀገር አለ ማለት ነው። በጣም እህቶቻችን የሚሰቃዩበት፣ እኛ ልጆቻችን ልከን በስነ ስርዓት፣ እነሱ ግን ሬሳ የሚልኩልን ሀገር አለ ጆርዳን። ብዙ እህቶች እየተሰቃዩ ነው። ብዙ እህቶች ደግሞ እየሞቱ ነው። ኧረ እባካችሁ እባካችሁ ወገኖቼ፣ እህቶች በተለይ እባካችሁ እባካችሁ እያመማችሁ እባካችሁ። ደግሞ አንድ ቪዲዮ አለ። አንዲት እመታችን እንግዲህ አርፋለች ማለት ነው።
አፈር በሚሆነው በዚህ ስጋዬ ሕይወቴ እንዳላጣ አግዘኝ ጌታዬ፣ የቀረው ዘመኔ ይሁንልኝ።
እነዚህ የሟች ጓደኞች መሰለኝ እንግዲህ የት እንደሆነ ባላቅም ቲክቶክ ነው ያገኘሁት ይህን ቪዲዮ ማለት ነው። እነዚህ እንደዚህ የሚያለቅሱት ጓደኞቿ ናቸው። እንግዲህ በምን ምክንያት እንደሞተች ባላቅም ግን ያው ኢትዮጵያዊ እህታችን ናት ደግሞ ያረፈችው ማለት ነው። እና በጣም በተለይ በዱባይ፣ በተለይ ይሄ ጆርዳኑን ራሱ ማርያምን አሁን እንደዚህ እህቶች ሲሰቃዩ በ social media ነው ያወቅኩት። አገሩን እንኳን አሁን ነው ያወቅኩት ሲባልም ሲጠራ ማለት ነውና እየተሰቃዩ ነው። በተለይ እኔ ማርያምን ከሁሉም ነገር የሚያናድደኝ ነገር ምን እንደሆነ ታውቃላችሁ? ኤምባሲዎች፣ በየአገሩ ኤምባሲ አለ ይባላል። ነገር ግን ኤምባሲዎች ለሕዝብ አንዲትም አይሰሩም ማለት ነው። እህቶቻችን በስደት እየተሰቃዩ፣ እየተቀሙ፣ እየተገደሉ እንኳን ፍርድን እንኳን ሕግን እንኳን ሊሰጣቸው አይደረግም። እህቶቻችን በቃ እየሞቱ እያለቁ ነው። ቆይ ኤምባሲ በየሀገሩ ታዲያ ኤምባሲ የኢትዮጵያ ኤምባሲ አለ የተባለው ኤምባሲ ምንድን ነው ታዲያ ጥቅሙ? እንደዚህ እህቶቻችን እንኳን አሁን ይቺ እህታችን ድረሱልኝ ብላለች። ይቺ ሳትሞት እንኳን ማለት ነው ለሀገር መሄድ ትችል ነበር። ኤምባሲ የኛ ፈጣን ኤምባሲ፣ ደህና ኤምባሲ፣ ለህዝባችን የሚያገለግል ኤምባሲ ቢኖር ማለት ነው ይቺ እህታችን ሀገሬ እዚህ እንዳልሞት ሀገሬ አፈር እንዲገባ እያለች ማለት ነው መግባት ትችል ነበር። ግን ፈጣን ወይም ከሞትን በኋላ ወይም አደጋው ከደረሰብን በኋላ ነው የኛ ኤምባሲ ዘግይቶ ዘግይቶ ነው እንደ ደካማ ጉንዳን የሚደርስ። ኧረ እና እህቶች ኢትዮጵያውያን እባካችሁ ራሳችሁን ጠብቁ። እባካችሁ እባካችሁ እያመማችሁ አትስሩ። የሆነ በሽታ ካለባችሁ እዚህ ሀገርም ታክሜ እድናለሁ አትበሉ። በተለይ እዚህ ሀገር ሕክምና እንደውም የኛ ሀገር ይሻላል ማለት እችላለሁ። ከዚህ ሕክምናውን እንኳን የሆነ መድኃኒት እንኳን ሳይሰጡ ያላችሁንም ተበድራችሁንም ብር ራሱ ለሕክምና የምታወጡት ብር ራሱ በእዳ ነው። በጣም እዚህ ሀገር ሲያክሙ በጣም ገንዘብ ይበላሉ። በተለይ ሳውዲ። እኔ እግዚአብሔር የተመሰገነ ይሁን አሞኝ ሄጄም አላውቅም እንጂ አንዲት ጓደኛዬ አሟት እስኪ ልመርመር ብላ ስትሄድ 2500 ሪያል አውጥቼ መጣሁ ስትለኝ እንዲሁ ደሜ ቀጥ ነው ያለ፣ ማርያም ነው የምላችሁ። ይህን ሁሉ እንደዚህ እያላችሁ ከምትሰቃዩ ደግሞ ከሰው ተበድራችሁ ከፍዬ እሰራለሁ ብላችሁ አንድ ወር አርፌ አንድ ወር ልስራ ብላችሁ በዳም ተሸፍናችሁ እናንተም ህይወታችሁን ከምታጡ እህቶቼ እመም ካለባችሁ ወደ ሀገራችን፣ ሀገራችን ሞትንም እንዳንማ ሀገራችን እባካችሁ ሬሳችን እንኳን በሰው ሀገር አይቅር። እውነት በጣም ያሳዝናል። በተረፈ የመዳም ቅመሞች የሆነ እናንተ ነገር ትል መንግስት ይደርስናል ብላችሁ እንዳታስቡ። ራሳችሁን ጠብቁ። ራሳችሁን ይዛችሁ ወደ ሀገራችሁ ሂዱ፣ ለቤተሰቦቻችሁ። እነሱም ዘላለም ሲያለቅሱ ነው የሚኖሩት። እኛም እዚህ እንደተንከራተነ ሰው ሀገር ሙተን አንቅርና ባይሆን እኛ አካላችን ሀገራችን ይግባ እና ራሳችሁን ጠብቁ እህቶቼ። ስራ ስራ ብር ብር እያላችሁ ራሳችሁን አትጉዱ። በቃ ለምን ጥንቅር አይልም። እኔ እግዚአብሔር ይሄን ሳይ ማርያምን ነው የምላችሁ የምኖርበትን ጊዜ ያሳጠርኩት።
ማርያምን የምኖርበትን ለፋሲካ ልግባ ብያለሁ። እኔ ኧረ ሁሉም ሄድ ብዬ ራሴን ደግሞ አዘጋጅቻለሁ። ማርያም በጣም ሞት በጣም በዛ። ቲክቶኩ ሁሉ ሀዘን ነው። ቲክቶክ ሁሉ እንባ ነው። ማርያምን በየሀገሩ ኢትዮጵያን እንዳለ ወጣቱ አልቋል። ማርያምን ነው የምላችሁ። በየሀገሩ በተለይ በኢትዮጵያ ምድር ላይ ሀዘን ገብቶበታል። ሀዘን እንዳለ በየቤቱ ነው። እኔ ቲክቶክ ላይ ያለው እንዳለ ሁሉም ወንድሜ እንዳለ በቃ እንዳለ ወጣቶች አልቀዋል። እንዳለ በቃ ወጣቶች ማለት ነው። ማርያም ሽማግሌዎችስ ባይሆን ወልደው ከብደው ኑረው ነው እድሜያቸው ነው ይባላል። ገና ምንም ያውቁ 20 ቤት ያሉ፣ 30 ቤት ያሉ፣ 10 ቤት ያሉ፣ በስደት ያሉ እህቶቻችን እንዳለ አልቀዋል። ማርያምን እያለቁም ነው። እና ባካችሁ ያለ ነው ቀሪዎች እያመማችሁ የምትሰሩ ልጆች ባካችሁ እባካችሁ እንደው ብር ብር ብር፣ እኛ ብር ምን ሊያደርግ ነው? እኛ ከሞትን በኋላ ይሄ ወርቅ ምን ሊያደርግልን ነው? ይሄ ብር ምን ሊያደርግልን ነው? ያ ቤት ምን ሊያደርግልን ነው? ይህንን ማስቡ ወገኖች። እኔ ይሄን ብዬ አስቤ ነበር። ለምን ጥንቅር አይልም እናቴ እረሴ እዛ ባይሆን እዚህ እንኳን እኔ እዚህ ራሱ በተለይ እዚህ ብሞት ማንም ያነሳኝ የለም። እዚህ ራስ በክብር እንኳን አልቀበርም። ኧረ ማለት አፈር እዚሁ ተላጃ ሸትቼ ነው የምኖረው። ማርያም ነው። ምክንያቱም ህጋዊ እንኳን አይደለሁኝም፣ በህግ ይሄዳሉ አልልም። እና እህቶች እባካችሁ እባካችሁ ለፈጣሪ ብላችሁ እያመማችሁ አትስሩ፣ ራሳችሁን ጠብቁ። በተረፈ ሀገራችን ሰላም ያደርግልን፣ ህዝባችን ይጠብቅልን። በስደት ያላችሁ እህቶች ወንድሞች ፈጣሪ ይጠብቃችሁ፣ ክፉ አይንካችሁ። ማርያም በጣም ያሳዝናል። የሞቱት እህቶቻችንን ፈጣሪ ነፍሳቸውን በአጸደ ገነት ያኖርልን፣ ያለነውንም በሰላም ወደ ሀገራችን ይመልሰን። እጅግ በጣም ያሳዝናል።